بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቱብ ቻናል ተከታታዮች፣ እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ርዕስ ብዙ ተከታታይ ትምህርቶችን እየተማርን እንገኛለን። ዛሬ ኢንሻአላህ በአዲስ ክፍል ይዤላችሁ መጥቻለሁ። ዛሬ ኢንሻአላህ ክፍል 36 ውስጥ የምናየው ሱረቱል ሁመዛ፣ ኢንሻአላህ ከፍታችሁት እናንተም ቁርአን ላይ ትከታተላላችሁ ብዬ አስባለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን ወይም ደግሞ የቀይ ምልክቷን መጫናችሁን እንዳትረሱ፣ እንዲሁም ደግሞ ለወዳጅ ዘመዱ እንዲደርስ share ማድረጋችሁን አትርሱ። አብራችሁን ቆዩ። እሺ፣ በጥቅሉ አንዴ እቀራላችኋለሁ። ከዛም በኋላ እናያለን ኢንሻአላህ። ቢስሚላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل لكل همزة لمزة. الذي جمع مالا وعدده. يحسب أن ماله أخلده. كلا لينبذن في الحطمة. وما أدراك ما الحطمة. نار الله الموقدة التي تطلع على الأفئدة. إنها عليهم مؤصدة في عمد ممددة.
እንግዲህ ኢንሻአላህ አሁን ደግሞ ወደ ዝርዝሩ እንገባለን በአላህ ፍቃድ። እዚህ ጋር የምትመለከቱት የመጀመሪያው አያ ወይም ደግሞ የመጀመሪያው አንቀጽ ነው። ኢንሻአላህ በአላህ ፍቃድ እንዴት እንደሚነበብ በውጥጥ እናያለን። አዲስ ከሆናችሁ ወደኋላ መለስ ብላችሁ ብዙ ቪዲዮ አልፋችኋልና እሱም ተከታተሉት። እስከዛሬ ለምትከታተሉት እንጀምራለን። እዚህ ጋር የምትመለከቱት ዋው ፈትሓ ነው። ዋው ፈትሓ ሲሆን ዋ የሚል ድምፅ ይሰጠናል። ዋ ዋ። ያ እዚህ ጋር ስኩን ናት። የዚህን ድምፅ ትሰጠናለች። ወይ እንላለን አንድ ላይ። ዋ ፈትሓ ዋ፣ ያ ዋው ፈትሓ ዋ፣ ያ ስኩን ወይ። ላም ደመተይን ከሆነች ሉን የሚል ድምፅ ይሰጠናል። ሉን፣ ወይሉን፣ ወይሉን ብለን እስከዚህ ድረስ እናነባለን ማለት ነው። ላም ሸደ ከስራ ናት። እዚህ ጋር የምትመለከቷት ሸደ ከስራ ስለሆነች ሊ የሚል ድምፅ ይሰጠናል። ሊ ጠበቅ እናደርጋታለን። ወይሉሊ ወይሉሊ። ይቺ ኑን ግን ትደበቃለች። ን የምንላት ድምፅ ትደበቃለች። ወይሉሊ። ካፍ ደማ ስትሆን ኩ፣ ወይሉሊኩ። አሁንም እዚህ ጋር የምትመለከቱት ላም ሸደ ከስራ ናት። ሊ የሚል ድምፅ ይሰጠናል። ልክ እንደቀድሞ ሊ ጠበቅ እናድርገና እናነባታለን። ይችም ሸዳ አላት፣ ይችም ሸዳ አላት። ስለዚህ ሁለቱም ይጠብቃሉ ማለት ነው። ወይሉሊ ኩሊ፣ ወይሉሊ ኩሊ። ተመልከቱ። ባጭሩ ወይሉሊ ኩሊ ብለን እስከዚህ ድረስ ማንበብ እንችላለን ማለት ነው። ጠይብ፣ ወደ ቀጣኛው ስናልፍ ደግሞ እዚህ ጋር የምትመለከቱት ሀ ሀ ነው። ሚም ዛይ ታ አራት ፊደላቶች አለው። ከአራት ፊደል ነው የተገነባው። እዚህ ጋር ደማ አለ። ፈትሓ ፈትሓ ከስረተይን። ሀ ደማ ከሆነ የምን አይነት ድምፅ ይሰጠናል ብለናል? ሁ የሚል ድምፅ ይሰጠናል። ሁ። ሚም ፈትሓ ከሆነች ደግሞ ማ የሚል ድምፅ ይሰጠናል። ማ። አንድ ላይ ሁማ። ሀ ደማ ሁ፣ ሚም ፈትሓ ማ፣ ሁማ። ዛይ ፈትሓ ሲሆን ዛ የሚል ድምፅ ስለሚሰጠን ሁማዛ እንላለን። ሁማዛ ሁማዛ። ታ ከስረተይን ናት። እዚህ ጋር ከስረተይን ከሆነች ቲን የሚል ድምፅ ይሰጠናል። ቲን፣ ሁመዘቲን ሁመዘቲን ብለን እናነባለን ባጭሩ። ላም ሸደ ደማ ነው። እዚህ ጋር ሸደ ደማ ሲሆን ሉ ብለን ቅድም ሊ ብለን እንዳጠበቅናት እችን ላም ከስራን ሸደ ከስራን ሊ ብለን እንዳጠበቅናት እዚህ ጋር ደግሞ ሸደ ደማ ስለሆነ ሉ ብለን ጠበቅ እናድርገዋለን። ሉ ወይ ሁመዘቲሉ ሁመዘቲሉ ብለን እናነባለን። ሁመዘቲን ሉ ሳይሆን ሁመዘቲሉ ብለን እችን ኑን እንደብቃታለን ማለት ነው። እዚህ ጋር የምትመለከቱት ሚም ፈትሓ ነው። ሚም ፈትሓ ከሆነች ደግሞ ማ የሚል ድምፅ ስለሚሰጠን ሁመዘቲሉማ፣ ላምን ጠበቅ ማድረጋለን። ሁመዘቲሉማ ካልን ትክክል አይደለም። ሁመዘቲሉማ ብለን ይችን ላም ጠበቅ አድርገን እናነባለን። ዛይ ፈትሓ ናት እንደቅድሙ ዛ የሚል ድምፅ ይሰጠናል። ሁመዘቲሉመዛ ሉመዛ። ታ ከስረተይን ናት። አሁንም ታ ከስረተይን ስለሆነች ቲን የሚል ድምፅ ይሰጠናል። ግን መጨረሻ ማቆሚያ ስለሆነ በምንድነው የምናቆመው? በሃ ነው የምናቆመው። ሉመዛህ ብለን እንደዚህ ብዙ ጊዜ ታ መጨረሻ ላይ ታ መርቡጧ የታሰረች እንደዚህ ታ ታ እንግዲህ ሁለት አይነት ነው። የዚህ አይነት ታ አለ፣ የዚችም አይነትም ታ አለች። ከዚህም በፊት ተምረናል። ስለዚህ በእንደዚህ አይነት ታ የምትመጣ ከሆነ ሁሌ በሃ ነው የምናቆመው። ሀ ሀ እንጠቀማለን ማለት ነው። እችን አጥፍተን በሃ ነው የምንጠቀመው ስናነባው ነው እንጂ ስንጽፈው በታ ነው የሚጻፈው። ሁመዘቲል ሉመዛ ደግሞ ይህን ነገር ወደዚህ ማሳለፍ ብንፈልግ ሉመዘቲን ብለን በታ ነው የምንጠቀመው። ማቆም ስንፈልግ በሃ፣ ማሳለፍ ስንፈልግ በታ እንጠቀማለን ማለት ነው። በራሱ አሁን እዚህ ጋር ማቆም ስለፈለግን በሃ እንጠቀምና ሱኩን እናድርገዋለን። በስኩን ነው የሚቆመው ብለናል። ሁሌ ማቆሚያ ላይ በስኩን ነው የሚቆመው። ሁመዘቲል ሉመዛህ ብለን እንደዚህ እናቆማለን ማለት ነው። ሁሌ እንዳትረሱ ችንታ ይመጣል ሌላ ጊዜም አሁን። እሺ ወደ ቀጣይኛው ሁለተኛው አያ፣ ይህ እንግዲህ የመጀመሪያው አያ አንደኛው አያ ነው። ወደ ሁለተኛው አያ ወይም ደግሞ ሁለተኛው አንቀጽ እንለፍ። እዚህ ጋር የምትመለከቱት አሊፍ አለች። ይህ አሊፍ እንግዲህ መጀመሪያ ላይ መጥቷል። መጀመሪያ ላይ ሲመጣ እንግዲህ እንደ ማዕናው ታይቶ በብዙ አይነት angle ነው የሚታየው። አሁን እንደ ማዕናውም ታይቶ ፈትሓ ወይ ከስራ ወይ ዶማ ይሰጠዋል። አሁን እዚህ ጋር የምንመለከተው ኢለዚ አይባልም፣ ኢለዚ አንልም፣ ኡለዚም አይባልም። ስለዚህ ከማዕናው ጋር የሚሄደው ከትርጉሙ ጋር የሚሄደው ፈትሓ ነው። ፈትሓ እንጠቀምና ይችን አሊፍ በፈትሓ እናነባታለን። አሊፍ ፈትሓ ከሆነች ደግሞ አ የሚል ድምፅ ትሰጠናለች። አ ላም ሸደ ፈትሓ ናት። ጠበቅ አድርገን ላ እንላለን። አላ አለ ካልን ትክክል አይደለም። ሸዳለቻ ሸዳ ስላለች ማጠበቂያዋ ስላለች አለ ብለን እችን ላም ጠበቅ እናድርጋለን። እንደዛ እናነባለን። ዛል ከስራ ናት እዚህ ጋር ዛል ከስራ ከሆነች ደግሞ ዚ ዚ የሚል ድምፅ ይሰጠናል። አለዚ ያ መሳቢያ አለች፣ የከስራ መሳቢያ አለዚ ብለን እችንም ሳብ እናድርጋታለን። እችን ጠበቅ እችን ሳብ፣ ይኸው ማጥበቂያ አላት፣ ይኸው መሳቢያ አለዚ አለዚ ብለን እችን ነገር እናነባታለን። እሺ ወደ ሌላኛው እንለፍ። ጂም ፈትሓ ከሆነች ደግሞ ጃ የሚል ድምፅ ይሰጠናል። ጃ ሚም ፈትሓ ነው። እዚህ ጋር አሁንም እንደምትመለከቱት ማ የሚል ድምፅ ይሰጠናል። ጀማ ዓይን ፈትሓ ነው። ዓ ዓ ብለን ነው እንጂ አ አይደለም። ይሄ አ አይደለም ዓ ነው። ለምን ዓይን ስለሆነ ማለት ነው። ጀማዓ ጀማዓ ብለን እናነባለን። ዓ የሚለውን ድምፅ ለማውጣት ምናልባት ብዙዋችሁ ሊያስቸግራችሁ ይችላል። ስለዚህ ይህን ነገር ዓ የሚለው ድምፅ በተደጋጋሚ ይህን ነገር በመሞከር ድምፃችሁ ላይ ሊመጣ ይችላል። ዓ ጀማዓ። ሚም ፈትሓ ከሆነች ደግሞ ማ የሚል ድምፅ ይሰጠናል። ጀማዓ ማ። አሊፍ መሳቢያ አለች፣ ፈትሓ መሳቢያ ማ ብለን ሳብ እናደርጋታለን። ጀማዓ ማ። ላም ፈትሓተይን ናት። ፈትሓተይን ከሆነች ደግሞ ለን የሚል ድምፅ ይሰጠናል። ማለን ጀማዓ ማለን ብለን እናነባለን። ይህ እንግዲህ ሁሌም የተለምዶ የሆነው አሊፍ ከፊት ለፊቱ ከፈትሐተይን ፊት ለፊት ሁሌ ይመጣል። ስለዚህ አገልግሎት አይሰጥም ብያቸዋለሁ። ማቆም ስንፈልግ ብቻ ነው ይሄ አሊፍ አገልግሎት የሚሰጠው። ለምሳሌ እስከዚህ ድረስ አነባለሁ ብዬ ማቆም ብፈልግ ጀማዓ ማላ ማላ ብዬ እችን በላም ሳብ አድርጌው አቆመዋለሁ ማለት ነው። ማላን ሳይሆን ማላን ሳይሆን ማለን ማቆም ስፈልግ ማላ ብዬ አቆመዋለሁ። ግን ደግሞ ማሳለፍ ብፈልግ ማለን ብዬ ነው እንደዛ ማነበው ማለት ነው። ማለን ካልን በኋላ ዋው ፈትሓ መታለች። ዋው ፈትሓ ከሆነች ደግሞ ዋ የሚል ድምፅ ይሰጠናል። ላ ማንጻፍኩት እንዴ ዋ የሚል ድምፅ ይሰጠናል። ዓይን ፈትሓ ከሆነች ደግሞ ዓ ወዓ ዋ አይደለም ወዓ ዓይን ስለሆነ ማለት ነው። ዳል ሸደ ፈትሓ ናት። ሸደ ፈትሓ ከሆነች ደግሞ ጠበቅ አድርገን ወዓደ ወዓደ አይደለም ወዓደ። ዳል አሁንም ፈትሓ አለች። ወዓደ እቺ ዳል ትጠብቃለች፣ እችኛዋ አትጠብቅም፣ ማጥበቂያ የላትም። ወዓደደ ወዓደደ። ተመልከቱ፣ እዚህ ጋር የምትመለከቱት ሀ ደማ ናት። ሁ ሁ ወዓደደሁ። ግን ማቆም ስንፈልግ ማቆሚያ ስለሆነ በስኩን እናቆመዋለን ማለት ነው። ወዓደደህ ወዓደደህ ብለን እስከዚህ ድረስ እናነባለን። ማለው ወዓደደህ ከቅድሙ ጋር ስናነበው። እሺ ወደ ቀጣኛው ስላልፍ ደግሞ እዚህ ጋር የምትመለከቷት ያ ፈትሓ ናት። ይህ እንግዲህ የሶስተኛው አያ ነው፣ የሶስተኛው አንቀጽ ነው። ያ ፈትሓ ከሆነች ደግሞ ያ የሚል ድምፅ ይሰጠናል። ያ ሓ ስኩን ናት። እዚህ ጋር የምትመለከቱት ያ ሓ ያ ሓ ሓ ስኩን ከሆነች ደግሞ ሐ የዚህን ድምፅ እንጠቀማለን። ያሕ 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 እንላለን።
ያሕ ሲን ፈትሓ ናት፣ ሳ የሚል ድምፅ ይሰጠናል። ያሕሳ ባ ደማ ከሆነች ደግሞ ቡ የሚል ድምፅ ስለሚሰጠን ያሕሰቡ ያሕሰቡ ብለን እንዳንስበው ይሄን ነገር ባእን ከሳብ ነው፣ ትክክል አይደለም። ብዙ ጊዜ እንደዚህ ስለሚያጋጥም ነው። ያሕሰቡ ብለን እናቆመዋለን። እዚህ ጋር የምትመለከቱት አሊፍ ፈትሓ ከሆነች ደግሞ አ የሚል ድምፅ ይሰጠናል። አ አ ኑን ሸደ ፈትሓ ስትሆን አሁንም ና ጠበቅ አድርገን ማለት ነው። አና አና ካልን ትክክል አይደለም። አና ሚም ፈትሓ ማ አሊፍ መዳለች የፈትሓ መሳቢያ አነ ማ ሳብ እናድርገዋል። ይሄን ነገር ላም ፈትሓ አለች። ላም ፈትሓ ከሆነች ደግሞ ላ የሚል ድምፅ ስለሚሰጠን ላ አነ ማለ ይችን ማጥበቃችሁን እንዳትረሱ። ይኸው አነ ማለ ሀ ደማናት ሁ የሚል ድምፅ ይሰጠናል። ማለሁ አነ ማለሁ። እዚህ ጋር የምትመለከቷት ዋው ሰጊር አለች፣ የደማ መሳቢያ። እቺ ዋው ትንሿን ብትሆንም ከዚህ ፊት ለፊት እንደዚህ ትልቁ መሆኗ ቢመጣ ሁለቱም የምን መሳቢያ ናቸው? የደማ መሳቢያ ናቸው ማለት ነው። ስለዚህ ዋው ይስባል። ከዋው ላይ ደግሞ አሁንም በተጨማሪ ምን አለ? መድ መሳቢያ አለ፣ በጣም የሚስበው ማለት ነው። አነ ማለሁ ብለን ይህን ሀ በጣም እንስበዋለን ማለት ነው። በጣም መሳብ አለበት። አነ ማለሁ አኽለደ። እዚህ ጋር የምትመለከቱት አሊፍ ፈትሓ አለች። አነ ማለሁ ብለናል። ይህንን ሀእም መሳቢያችን መሳቢያ ነው፣ መሳቢያ አለው። እዚህ ጋር ደግሞ ማጥበቂያ አለው። አሊፍ ፈትሓ ከሆነች ደግሞ አ የሚል ድምፅ ይሰጠናል። አሁንም እንደቀደሙ አ ኻ ሱኩን ስትሆን አኽ ብለን እናነባለን። አኽ አኽ እንላለን። አኽ ላም ፈትሓ ከሆነች ደግሞ ለምን ኻ አይደለ አኽ አኽ እንላለን። ላም ፈትሓ ስትሆን ደግሞ ላ የሚል ድምፅ ይሰጠናል። አኽላ አኽላ ኻ ነው ካ አይደለም። አኽላ ዳል ፈትሓ ስትሆን አሁንም ዳ የሚል ድምፅ ይሰጠናል። አኽለደ ሀ ደማ ስትሆን አሁንም ሁ ግን ማቆሚያ ስለሆነ በስኩን ነው የምናቆመው። አኽለደሁ የነበረው አኽለደህ አኽለደህ ብለን እንደዚህ እናነባለን ማለት ነው። እንግዲህ ይህንን አኽለደህ ካል ወደ ቀጣኛው ወደ አራተኛው አያ ወይም ደግሞ ወደ አራተኛው አንቀጽ ስናልፍ ካፍ ፈትሓ ናት። እዚህ ጋር የምንመለከታት ካፍ ፈትሓ ከሆነች ደግሞ ካ የሚል ድምፅ ይሰጠናል። ካ ላም ሸደ ፈትሓ ናት። ላም ሸደ ፈትሓ እቺ ላም ናት። እዚህ ጋር ይሄን part በጥቁር ላሳያችሁ። ይህ እንግዲህ ላም ነው። ከዛም በኋላ ይህ በሰማያዊ ያለው ደግሞ ምንድን ነው የቀረው? አሊፍ ነው የዚህ መሳቢያ ማለት ነው። ካ ፈትሓ ካ ካ የሚል ድምፅ ይሰጠናል። ላም ሸደ ፈትሓ ስትሆን ደግሞ ላ ከላ ላምን ጠረበቅ እናድርጋታለን። እዚህ ጋር ደግሞ አሊፍ አለች የፈትሓ መሳቢያ። ፈትሓ ሸዳ አይደለም፣ ሸደ ፈትሓ ሚሆን ከመጣች ሸደ ፈትሓ ሆነ ፈትሓ ይስባል ይሄ ነገር። ስለዚህ ላም የአሊፍ የፈትሓ መሳቢያ አሊፍ የፈትሓ መሳቢያ ስለሆነች ከላ ያልነውን ከላ ብለን እንስበዋለን። ከላ ግን ጠበቅ እናድርገዋለን፣ እንስበዋለን። ይኸው ማጥበቂያም አለው መሳቢያም ያለው ማለት ነው። ከላ ላም ፈትሓ ስትሆን አሁንም እዚህ ጋር ላ የሚል ድምፅ ይሰጠናል። ያ ደማናት ዩ የሚል ድምፅ ስለሚሰጠን ለዩ ለዩ ከላ ለዩ። ኑን ስኩን ናት። ስኩን መሆኗን በምን አወቀን? ስኩኗ ጠፍታለች። እቺ ኑን ስኩኗ የጠፋችበት ምክንያት እቺ ኑን የት ውስጥ እንድገባ ነው? ድምጿ ባ ውስጥ እንድገባ ማለት ነው። ይህ እንግዲህ በተጅዊድ ትምህርት ውስጥ በሰፊው ትማራላችሁ ብዬ አስባለሁ። ኑን ስኩን እንደሆነች ይታወቃል። ስኩን ስኩን ነው ከዚህ ላይ የጠፋው። የጠፋበትን ምክንያት ደግሞ ባ ውስጥ እንድገባ ነው። ለዩን ነበረ። አሁን ደግሞ ከዛም በኋላ ምን መጣ? ባ ፈትሓ ሆኖ መጣ። አሁንም ከፊት ለፊቷ ባ የሚል ድምፅ ነው። ለዩን ባ ለማለት ስለሚከብድ ምላስ ላይ ለዩን ባ ለማለት ይከብዳል። ስለዚህ እንዴት ይነበባል? ለዩምባ ለዩምባ ብለን ይሄን እናነበዋለን ማለት ከላ ለዩምባ ዛል ፈትሓ ናት ዛ የሚል ድምፅ ናት። ለዩምበዛ ኑን ሸደ ፈትሓ ናት እና ጠበቅ አድርገን እናነባለን። ከላ ለምን ማጥበቂያ አለው። ከላ ለዩምበዘና ለዩምበዘና ኑንን ጠበቅ እናደርጋለን። አሁን እዚህ ጋር ያለችዋ ማለት ነው። ከላ ለዩምበዘና ከዛ ፋ ከስራ የመታለች። ከዛ በኋላ ለዩምበዘን ከላ ለዩምበዘነ ካለ በኋላ ፋ ከስራ ነው የመጣችው። ፋ ከስራ ስትሆን ፊ የሚል ድምፅ ይሰጠናል። እሺ ፊ እንላለን። ፊ ፊ እዚህ ጋር የምትመለከቷት ያ ማለች ያ ስኩን ናት። በነገራችን ላይ መሳቢያ ብትሆንም ስኩን ናት።
አትነበብም። ግን ማትነበብበት ምክንያት አለ። ምናልባት እንዳይከብዳችሁ ብዬ ነው፣ ግን ልንገራችሁ እንደዚሁ ስሙት። ፋ ከፋ በኋላ ያ አለች፣ ፊ ብለን ነበር የምናነበው መሳቢያ ስለሆነች ማለት ነው። ግን እዚህ ጋር አትነበብም። ለምን? ከፊት ለፊቷ ሌላ ሱኩን ስለመጣ التقاء الساكنين ይባላል። ሁለት ሱኩን አንድ ላይ ስለተገናኘ ሁለት ሱኩን አንድ ላይ ማንበብ ስለማይቻል ይችኛዋን ሱኩን ጥለናት፣ ይችን ሳናነባት ሳንጠቀማት ጥለናት ወደዚህኛው ሱኩን ይሄንኛውን ሱኩን እናነባለን ማለት ነው። በአረበኛ ትምህርት ውስጥ እንደዛ አይነት ነገር ስላለ እንዳትረሱት ይሄን ነገር። ፋ ከስራ ፊ፣ ከዛም በኋላ ቀጥታ ላም ሱኩን ብለን ነው የምንጀምረው። ከዚህ ጋር ላም ሱኩን ፊል ብለን እናነባለን። ፊል እቺ ፋ አትሳብም። በቃ ለምን እችን ጥለናት አላ ሱኩን ናት፣ እቺ ሱኩን ናት፣ እቺም ሱኩን ናት። ሱኩን አንድ ላይ ሲገናኝ ሱኩን ሁለት አንድ ላይ ማንበብ ስለማይቻል እንደዛ ነው። والله أعلم። እሺ ፊል ሓ ደማ ስትሆን ሑ የሚል ድምፅ ይሰጠናል። ሑ ፊል ሑ ፊል ሑ። ጣ ፈትሓ ስትሆን ደግሞ ጣ ጣ የሚል ድምፅ ይሰጠናል። ፊል ሑጣ። ሚም ፈትሓ ስትሆን አሁንም ማ የሚል ድምፅ ይሰጠናል። ፊል ሑጠማ። ታ ከስራ ናት እዚህ ጋር ግን ማቆሚያ ስለሆነ መጨረሻ ማቆሚያ ላይ ስለመጣ በሃ እናቆማታለን። ቅድም እንዳልኳችሁ መሃ እንደዚህ ታ መርቡጣ መጨረሻ ላይ እንደዚህ ከመጣች ማቆም ስንፈልግ በታ ሳይሆን ፊል ሑጠመት ብለን ሳይሆን ፊል ሑጠመት አይደለም የምንለው፣ ፊል ሑጠመህ በሃ ነው የምንጠቀመው ማለት ነው። ታ አጥፍተናት በሃ እንጠቀማለን። ሱኩን እናድርገዋለን ማለት ነው ማቆሚያ ስለሆነ ፊል ሑጠመህ እንዳትረሱ ብያችኋለሁ። እሺ እንግዲህ ወደ ቀጣይኛው ስናልፍ ወደ አምስተኛው አያ ዋው ፈትሓ መታለች። ዋው ፈትሓ ከሆነች ደግሞ ዋ የሚል ድምፅ ይሰጠናል። ዋ። ሚም ፈትሓ ሲሆን አሁንም ማ የሚል ድምፅ ይሰጠናል። ወማ ወማ እንላለን። ይህን ሁለቱ ወማ። እዚህ ጋር ደግሞ አሊፍ መድ አለች። መድ መሳቢያ። ይህ ነገር ከመጣ ሁሌ ድምፃችን በጣም መሳብ አለበት። ስለዚህ ነገር ተምረን ስለሆነ አሳልፈናል። ወደ ኋላ መለስ በሉና ይዩት አዲስ ከሆናችሁ። ወማ ሚምን በጣም መሳብ አለባት። ወማ ከዛም በኋላ አሊፍ ፈትሓ አለች። አሊፍ ፈትሓ ከሆነች ደግሞ አ የሚል ድምፅ ይሰጠናል። ወማ ዳል ሱኩን አለች። አሁንም ድ ወማ አድ ራ ፈትሓ ናት። ወማ አድራ አሊፍ መሳቢያ አለች። የራ መሳቢያ ፈትሓ መሳቢያ ማለት ነው። ስለዚህ ራ የነበረችውን ራ እንላለን። ራ ትንሽ ሳብ። ወማ አድራ ካፍ ፈትሓ ናት። እዚህ ጋር ካ የሚል ድምፅ ይሰጠናል። ወማ አድራከ አድራከ ራ ትንሽ ሳብ እናደርጋታለን ማለት ነው። በእንደዚህ አይነት መልኩ እናነባለን። ጠይብ ወደ ቀጣኛው እንለፍ። ወማ አድራከ ካለ በኋላ ሚም ፈትሓ ናት። እዚህ ጋር ሚም ፈትሓ ከሆነች ማ የሚል ድምፅ ይሰጠናል። ተመልከቱ፣ ቅድም እንዳልኳቸው አሁንም እዚህ ጋር አሊፍ መታለች። እቺ አሊፍ ሱኩን ናት። እዚህ ጋር የምትመለከቱት ላም ሱኩን ነው። ሁለት ሱኩን አንድ ላይ ሲገናኝ መነበብ ስለማይቻል ቀጥታ ከዚህኛው ሚም ወደዚህኛው ላም እናልፋለን ማለት ነው። እችኛዋን ጥለናት ሚም ፈትሓ ከሆነች ማ የሚል ድምፅ ይሰጠናል። እችን ነገር ብንጠቀማት ማ ብለን ነው የምናነባት ማለት ነው። ስለዚህ እችን እንጥላትና እችን አሊፍ ላም ስኩን መል እንላለን። እችናችን ሚም ፈትሓ ማ ላም ስኩን መል ሓ ደማ ስትሆን ሑ መልሑ ጣ ፈትሓ ከሆነች አሁንም ጣ የሚል ድምፅ ይሰጠናል። መልሑ ጣ ሚም ፈትሓ ስትሆን አሁንም ማ የሚል ድምፅ ይሰጠናል። መልሑጣ መልሑጠማ ታ እዚህ ጋር ቅድም እንዳልኳችሁ ታ መርቡጣ መጨረሻ ላይ ከመጣ መልሑጠመቱ ይላል። ይህን በእርግጥ መልሑጠመቱ ብለን ነው የምናነበው፣ ግን ማቆሚያ ስለሆነ መልሑጠመህ ብለን በሃ እናቆማታለን ማለት ነው። እችን ታ አጥፍተናት መልሑጠመህ ብለን እናቆማለን። በሱኩን እናድርገውና ማለት ነው። ለምን ሱኩን ለምንድን ነው ያደረግነው? ማቆሚያ ስለሆነ መጨረሻ ላይ ስናቆም ሁሌም በሱኩን ስለምናቆም ሀ እናድርጋትና ሀዋን ደግሞ ወደ ሱኩን እንቀይራታለን። መልሑጠመህ ብለን እንደዚህ እናነባለን ማለት ነው። እሺ ቀጣኛው ደግሞ ስድስተኛው አያ ኑን ፈትሓና መጀመሪያ የመጣው ና የሚል ድምፅ ይሰጠናል። ና ግን ደግሞ እዚህ ጋር ምን መታለች? መሳቢያዋ የፈትሓ መሳቢያ አሊፍ መታለች። ይኸው ና ብለን ሳብ እናድርጋታለን። ና ራ ጠማናት። አሁን እዚህ ጋር ሩ ናሩ ናሩ። ከዛም በኋላ ላም ሸደ ፈትሓ ናት። ላም ሸደ ፈትሓ ከሆነች ደግሞ ላ ናሩላ ሳይሆን ላም አልጀላላ ሁሌ አላህ የሚል ድምፅ፣ አላህ የሚል ቃል ውስጥ እንደዚህ ሲመጣ እቺ ላም እናወፍራታለን። ናሩላ ሳይሆን ናሩላህ፣ ናሩላህ። እዚህ ጋር ሀ ከስራለች። ሀ ከስራ ስትሆን ደግሞ ሂ የሚል ድምፅ ይሰጠናል። ናሩላሂ፣ ናሩላሂ ብለን ይህን እናነባለን ማለት ነው። ናሩላሂ ብለናል። እዚህ ጋር ደግሞ ላም ስኩን አለች። ላም ስኩን ስትመጣ ናሩላሂል፣ ናሩላሂ ብለናል። ያንን ናሩላሂ ብለናል እስከዚህ ድረስ። ሚም ደማ ናት። ሙ የሚል ድምፅ ይሰጠናል። ዋው መሳቢያ አለች ደማ፣ ሙ ብለን ይህን ነገር እንስበዋለን። ናሩላሂ ልሙ። ቃፍ ፈትሓ ስትሆን አሁንም ቃ የሚል ድምፅ ይሰጠናል። ጠይብ፣ ሙቃ፣ ሙቃ። ዳል ፈትሓ ስትሆን አሁንም ዳ የሚል ድምፅ ይሰጠናል። ሙቀዳ፣ ሙቀዳ። ሀ በሀ ነው የምንጠቀመው። ይሄ ነገር ነግሬያቸዋለሁ። ተደጋጋሚ ስለሆነ መደጋገም አያስፈልገውም። በስኩን ስናደርገው ሀ ስኩን እናድርገውና ሙቀዳህ፣ ሙቀዳህ ብለን እናቆማለን ማለት ነው። እሺ፣ እዚህ ጋር እንግዲህ በአሊፍ ነው የተጀመረው። አል የምንላት ሁለት አሊፍ እና ላም አንድ ላይ መጥተዋል። ግን ደግሞ እቺ አሊፍ ምንም መናበቢያ የላትም። መጀመሪያ ላይ እንደ ማዕና ነው የሚታየው ብያችኋለሁ። በብዙ angle ይታያል። ቅድም እንዳልኳችሁ الذي ስንል በአሊፍም በፈትሐ ተጠቅመን ነበረ። الذي جمع مالا በሁለተኛው አያ ውስጥ። አሁንም እዚህ ጋር በማዕናውን ስናየው ኢለቲ አይባልም። በአረበኛ ውስጥ ኢለቲ እንደዚህ አይባልም። ኡለቲም አይባልም። ስለዚህ ይህ ነገር ማዕናውን ስናየው التي በሚል ነው አረቦች የተናገሩት። ስለዚህ التي ብለን እችን አሊፍን ፈትሓ አድርገን እንጠቀማታለን ባይጻፍባትም ማለት ነው። ስለዚህ እችን አሊፍ ፈትሓ ካደረግናት አ የሚል ድምፅ ትሰጠናለች። አ፣ አ፣ ቆይ እዚህ ጋር ልጻፍላችሁ። አ ላም ሸድ ፈትሓ ስትሆን ላ፣ አላ፣ አላ አይደለም። አላ ካል ትክክል አለ። ዓ አይደለም ይሄ ነገር አሊፍ ስለሆነ አ እንላለን። ዓይን ከሆነ ደግሞ ዓ እንላለን። ስለዚህ አሊፍ ስለሆነች አሁን አ እንላለን። አፎን አ። ላም ሸድ ፈትሓ ስለሆነች ላ፣ አላ ብለን ጠበቅ እናድርገዋለን። ሸዳውን መጥበቁን አለመጥበቁን የምናየው ከዚህ ጋር ስናነበው ነው። ለብቻ ማጥበቅ አንችልም። ለብቻውን ይህንን ብቻ እስኪ አጥብቅና አንብብ ብንባል ላ ይከብዳል። ስለዚህ ይህን ነገር አንድ ላይ ስናነበው አለ ብለን ነው የምናነበው። ታ እዚህ ጋር የምትመለከቷት ከስራ ናት። ከስራ ከሆነች ደግሞ ቲ የሚል ድምፅ ጠናል። التي የእንትን መሳቢያ መታለች። አሁንም የከስራ መሳቢያ ያ መታለች። التي ያልነውን التي፣ التي፣ አለቲ አይደለም። አለቲ ካል ይሄ ላም አልጠበቅም። አሁንም التي ታ መሳብ አለብን። التي ብቻ አይደለም፣ التي ብለን ታ መሳብ አለብን። ታ እዚህ ጋር አሁንም ፈትሓ ሁና መታለች። ታ የሚል ድምፅ ጠናል። ከስራ ስትሆን ቲ እንደሆነችው ፈትሓ ሲሆን ደግሞ ታ ይሆናል ማለት ነው። ደማ ከሆነ ደግሞ ቱ እንለዋለን። ይለያያል። ስለዚህ ፈትሓ ስትሆን አሁን እዚህ ጋር ምን የሚል ድምፅ ሰጠን? ታ የሚል ድምፅ ሰጠናለች ማለት ነው። ጣ ሸደ ፈትሓ ናት። ጣ ተጣ፣ ተጣ አይደለም ተጣ ሸዳ ስላለው ማጥበቂያ ስላለው። ላም ከስራ ናት። እዚህ ጋር የምንመለከታት እቺ ላም ከስራ ናት። ሊ የሚል ድምፅ ትሰጠናለች። ተጠሊ፣ ተጠሊ፣ ተጠሊ ብለን እናነባለን ማለት ነው። التي تطلع። ዓይን ደማ ናት። እዚህ ጋር የምትመለከቱት ዓይን ደማ ስትሆን ደግሞ ዑ፣ ዑ፣ ኡ አይደለም ዑ ብለን እችን በዓይን እናነባታለን። التي تطلع፣ ተጣ እቺ ጣ መጥበቅ አለባት። تطلع፣ تطلع ብለን እናነባለን ማለት ነው። እሺ፣ እዚህ ጋር የምትመለከቷት ዓይን ፈትሓ ናት። ዓይን ፈትሓ ከሆነች ደግሞ ዓይን ፈትሓ ከሆነች ዓ የሚል ድምፅ ይሰጠናል። ዓ፣ አ አይደለም ዓ ነው። ዓ የሚል ድምፅ ስለሚሰጠን አ ሳይሆን ዓ ነው። ላም ፈትሓ ሲሆን አሁንም ላ የሚል ድምፅ ይሰጠናል። ዓላ፣ ዓላ ግን ዓላ እንላለን። እችን ሁለቷን ብቻ ለማንበብ ዓላ። ግን አሁን እዚህ ጋር ምን አለች? የእንትን መሳቢያ አለች። የከስራ መሳቢያ ናት። ግን ደግሞ ዓላ በሚል ቃል ውስጥ፣ ዓላ በሚል ቃል ውስጥ እችን ያ እንደ አሊፍ እንጠቀማታለን ማለት ነው። ዓላ፣ ዓላ እቺ እንደ ፊደል ናት። ፊደል ሐርፍ ትባላለች። በነገራችን ላይ ቃል አይደለም የሚባለው በአረበኛ ውስጥ እቺ ሐርፍ ነው የምትባለው። ዓላ ብለን እናነባለን ማለት ነው። እችን እንደ ፈትሓ መሳቢያ ተጠቅመን ማለት ነው። ስለዚህ አሁን ዓላ ብለን አንስብም። ለምን? ስኩን መጥቷል። እዚህ ጋር አሁንም ስኩን ሁለት ላይ አንድ ጋር ተገናኝቷል። ዓላ ላም ስኩን እንላለን እዚህ ጋር ቀጥታ አልፈን ማለት ነው። እችን ትተናት ላም ስኩን ስትሆን ለ የሚል ድምፅ ይሰጠናል። ዓለል፣ ዓለል አሊፍ ፈትሓ ናት እዚህ ጋር የምንመለከታት አ የሚል ድምፅ ይሰጠናል። አሁንም على الأ ፋ ስኩን ናት። አሁንም ፍ እንጠቀማለን። على الأف على الأف ሀምዛ ከስራለች። አሁንም እዚህ ጋር ሀምዛ ከስራ ከሆነች ኢ የሚል ድምፅ ይሰጠናል። على الأفئ أفئ ዳል ፈትሓ ስትሆን ዳ የሚል ድምፅ ይሰጠናል። على الأفئدة ታ ከስራ ናት። ይቺን ታ መርቡጣ ከሆነች መርቡጣና ይቺም ታ መርቡጣ ትባላለች። ይቺኛዋ ደግሞ መፍቱሓ ትባላለች። የተከፍት የሆነች ማለት ነው። ይቺ ደግሞ የተቆለፈች ማለት ነው። መርቡጣ ማለት ይቺ ታ ከመጣች ሁሌ መጨረሻ ላይ አሁንም ማስታውሳችሁ በሃ ነው የምንጠቀመው። አፍኢደቲ ነበረ የምንለው፣ ግን ደግሞ ማቆም ስንፈልግ ማቆሚያ ከሆነ ነው እንጂ ወደ ሀ መቀየር አያስፈልገውም። አሁን እዚህ ጋር ማቆሚያ ስለሆነ ወደ ሀ ግዴታ መቀየር አለብን። ይችን ወደ ሀ እንቀይራትና ሀዋን ደግሞ ማቆሚያ ስለሆነ አሁን ስኩን ማድረግ አለብን ማለት ነው። ህ እንጠቀማለን። على الأفئدة أفئدة። ግን ደግሞ ይህ ነገር በሀ የተጠቀምነው ለማቆም ስንፈልግ ነው። ማሳለፍ ብንፈልግ على الأفئدة إنها በታ ነው የምንጠቀመው ማለት ነው። እንዳትረሱ ሁሌ። እንግዲህ እስካሁን ስትከታተሉ የቆያችሁት ሱረቱል ሁመዛ 9 አያ ነበረ። ሁለት አያ ቀርቷል። ሁለቱን አያ ለራሳችሁ ሰጥቻችኋለሁ። እራሳችሁ ሞክሩበትና እንዴት እንደሚነበብ ከሌላው እያያችሁ እንደዛ እንድታስተካክሉ ፈልጋለሁ። ለቻናላችን አሁን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። የቻናላችን ቤተሰብ ለመሆን subscribe ማድረግ ስለሚያስፈልጋችሁ ማለት ነው። እስከ ቀጣኛው ቪዲዮ ድረስ والسلام عليكم ورحمة الله وبركاته።